አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ፣ በክርስቶስ ዘመዶቼ፣ እግዚአብሔር በሰማይ ስፍራ በመንፈሳዊ በረከት በክርስቶስ ስለባረከን በወልድ ውሉድ ወይም የተወለዱ በክርስቶስ ልጆች ቤተሰቦች የተደረጉ የሆነን ያደረገን ወራሾች የሰማይቱ ተስፋ ተካፋዮች ለቅድስናው ተካፋዮች አድርጎ የጠራን በእኛ ጉዳይ የማይደራደር አምላክና አባት ያለንና ያላችሁ ቤተሰቦቼ ሁላችሁም እንደምንቆያችሁ እግዚአብሔር በቸርነቱ በምሕረቱ ብዛት ይህን ጊዜ ስለሰጠን እናመሰግነዋለን። ቸርነቱን ለእኛ ያበዛ አምላክ ስሙ የተመሰገነ ይሁን። በአጋፔ ቤተሰብ ውስጥ ያላችሁ ትምህርቶችን አካፍሉ። አዲስ ሰሚዎች subscribe አድርጋችሁ ቤተሰብ ሁኑ። መንፈሳዊ ቻናሎች እንዲያድጉ አብረን መስራት፣ መተጋገዝ፣ መደጋገፍ ይኖርብናል። ስለምታደርጉት ስለበጎ ነገራችሁ ሁሉ እግዚአብሔር ዘራችሁን ይባርክ። እንግዲህ ዛሬ እምነታችንን የምንለካበት አንድ ረዥም ሰው ነው ከመጽሐፍ ቅዱስ ውስጥ ስበን የምናወጣው። በዚህ ሰው ሕይወት ውስጥ የራሳችንን እምነት የራሳችንን በእግዚአብሔር ላይ እርግጠኝነት እንመረምራለን። መቼም አማኞች መሆን እስክንችል ድረስ፣ ዓለምን በእምነት ማሸነፍ እስክንችል ድረስ፣ የሕይወታችንን ውጥንቅጥና ውጣ ወረድ በእምነት ጸጥ ማድረግ እስክንችል ድረስ ጠንክረን መማር ይኖርብናል። ትምህርት መስማት ብቻ ሳይሆን ትምህርቱን መኖር ነው መማር የሚባለው። ይህን ቃል አውቀዋለሁ፣ ይህን ቃል ሰምቼዋለሁ የሚሉ ሰዎች አሉ። በዛ ቃል ደግሞ የሚኖሩ ሰዎች አሉ። የተማሩት የሚኖሩት ናቸው፣ ወይም ለመኖር አንድ እርምጃ የጀመሩት ናቸው። ስለዚህ እስክንኖረው ድረስ ዕለት ዕለት ብንማረው ምንም አይደለም። እንግዲህ ዛሬ ልንማርበት የመረጥነው ሰው በሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ከተሰቀሉትም ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው አለ። ይህን ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። እንግዲህ ስለ ሁለተኛው ሰው ነው የምንነጋገረው። ሁለተኛው የተባለው ዘግይቶ የተጠራው ሰው ነው። የመጀመሪያው ሰው መናኛው ሰው ነው። ቀደም ቀደም ይላል። ብዙ ጊዜ መናኛ የሆነ ሰው ለምንም ነገር ለጥፋትም፣ ለስድብም፣ ለመንቀፍም፣ ለማዋረድም ቀደም ቀደም ይላል። ቶሎ ቶሎ የራሱን የሞት ጉድጓድ ይቆፍራል። አስተዋዮች ግን ዝግ ያሉ ናቸው። ነገሮችን በቀስታ የሚያዩ ናቸው። ቸኩሎ የተናገረው ማስተዋል የሚጎድለው ሰው ሲሆን፣ አስተዋዩ ሁለተኛው ግን ሁለተኛ ነው የተናገረ። የተናገራት እያንዳንዷ ቃል ደግሞ የተሰፈረች ቃል ናት። አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? በማለት ሰው የመጨረሻ አቅታው ላይ እንኳን ሲደርስ የንስሐ ዕድል እንዳለው ያለውን እምነቱን ለጓደኛው እያካፈለው ነው። ስለዚህ በዚህ ሰው ሕይወት ውስጥ ተስፋ አለ። መስቀል ላይ ወጥቶ ስጋውን እንጂ የተሰቀለው ተስፋው ግን አልተሰቀለም። ጓደኛው ተስፋውንም አብሮ መስቀል ላይ ሰቅሎ ኢየሱስን የሚሰድበው ራሱ ስለጠላ ነው። ሰው ከራሱ ጋር ሲጣላ ከማንም ጋር አይስማማም፣ ከአምላክ ጋርም አይስማማም። እንዳያችሁት ሕልውናውን፣ መንፈሱን፣ ሕይወቱን፣ ነፍሱን ጭምር መስቀል ላይ ሰቅሏት ነበር። ሁለተኛው ሰው ግን ተስፋውን አልሰቀለም መስቀል ላይ፣ በተስፋው አለ። ሐዋርያው ጳውሎስ በተስፋ ድነናል ይላል። ተስፋው የዳነ ሰው ነው።
ክርስቲያን ተስፋ አይቆርጥም የሚባል አባባል አለ። ክርስቲያን ማለት ያመነ ሰው ተስፋ አይቆርጥም ማለት ነው። ስጋ መስቀል ላይ ሊሆን ይችላል። ኑሮ መስቀል ላይ ሊሆን ይችላል። ትዳር መስቀል ላይ ሊሆን ይችላል። ንግድ መስቀል ላይ ሊሆን ይችላል። ኑሮ በአጠቃላይ ሄዶ ተሰቅሎ ይሆናል መስቀል ላይ ማውረድ እስኪያቅተን ድረስ። ተስፋ ግን ከመስቀል መውረድ አለበት። ይሄ ሰው ሁለተኛው ሰው እግዚአብሔርን መፍራት ጥቅም እንዳለው ተገንዝቧል። እየሞተም እግዚአብሔርን መፍራት እንዳለበት ይሰማዋል። ፍርዱ ትክክል እንደሆነም ደግሞ በጽድቅ ይበይናል። ምንድን ነው ያለው? እኛ የሚገባንን እንቀበላለን። ወንድሙን የተናገረበት ነገር ልብ የሚገባ ንግግር ነው። እንዴት አይ አታስብም አንተ እንደዚህ ባለ ፍርድ ሆነ እንዴት ማትራራው ማታስተውለው በማለት በጨዋ ደንብ ነው ጓደኛውን ስህተቱን የገሰጸው። እንደው ባገኘነው አጋጣሚ መሳደብ ለምንወድ ሰዎች በጣም ትልቅ ትምህርት ነው። አደብ የገዛ ሰው ነው። ምን መናገር እንዳለበት የሚያውቅ ሰው ነው። አደራችሁን ክርስቲያኖች፣ መቼም እኛ የምንለካው በንግግራችን ንግግራችን እኛን የምናሳይበት ትልቁ ትልቁ ማስታወቂያችን። ንግግራችን ከታረመ በጨው ከተቀመመ ለማነጽ ከሆነ ሕይወታችን በትክክልም ማነጽ የሚችል ሕይወት ነው ማለት ነው። አንደበቱን ሳይገራ አንድ ሰው እግዚአብሔርን የሚያመልክ የሚመስለው ሰው ግን አምልኮቱ ከንቱ ነው። ያዕቆብ እንደነገረ ንግግር ራስን፣ ማንነትን፣ ልብን፣ የውስጥን ገበና ይገልጣል። ደስ እንዳለን ከመናገር፣ ደስ እንዳለን አስተያየት ከመስጠት፣ ደስ እንዳለን ቀድመን ከመናገር በጣም መጠንቀቅ አለብን። ይህ ሰው እንደ ቸኮል አልተናገረም፣ ዘግይቶ ነው የተናገረው። ግን የታረመና በጨው የተቀመመ ንግግር ነው የተናገረው። አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? እግዚአብሔርን መፍራት የምንማረው አንዳንዴ ኑሮ በሰቀለን ጊዜም ጭምር ሊሆን ይችላል። ሰባኪ ብቻ አይደለም የሚያስተምረን። ለምንድን ነው የኔ ሕይወት እንደዚህ የተወሳሰበው? ምን ሆኜ ነው ራሴን መስቀል ላይ ማገኘው? ለምን ዓለም ሁሉ ተነሳብኝ? ምን ሆኜ ነው? ምን አጥፍቼ ነው? ማለት በዛ ውስጥ ራስን እየተመለከቱ እግዚአብሔርን መፍራት ተገቢ ነው። እግዚአብሔርን መፍራት የሚገኝበት እድል ነው። ይሄ የመጨረሻ እቅታ ላይ ሰው ልጅ ከእግዚአብሔር ፊት መቆሞ የሚናገረው ነው እንጂ የሚያስበው ስድብ አይመጣለትም ነበር። ይሄ ሰው ግን ስድብ መጣለት። እኛስ እውነተኛ ፍርድ ነው ስላደረግነው የሚገባንን እንቀበላለንና በእነሱ ላይ የሆነው ማስተባበያ የሌለው ፍርድ እንደሆነ ተናገረ። ይሄ ደግሞ ቅን ፈራጅ መሆኑን ያሳያል። ሰውየው በመጀመሪያ ሚዛናዊ መሆኑን ተመልከቱ። ሁለተኛ ዓይኖች የተከፈቱለት ራሱን ማየት የሚችል ሰው መሆኑን ታያላችሁ። ሶስተኛው ቅን ፈራጅ የሚገባን እናደርገናል። አንዳንዴ የሆነ ነገር ሲመጣብን ምን አረኩ የምንል ሰዎች እንበዛለን። ምን አረኩ እግዚአብሔር አምላኬ ምን አረኩ? እንግዲህ ተከራክረን ልንረታው ነው በእኛ ቤት እንደዛ የምንለው። ግን ይህን የሞኝነት ንግግር ማቆም አለብን። እግዚአብሔርን በጣም ብዙ ነገር ነው ያደረግነው። እንደውም እንደ በደላችን አልከፈለንም። ኤርምያስ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ያለ ለዚህ ነው። ምን በደልኩ የምንል ሰዎች አይደለም። ይሄ ሰው ፍርድ ወንበር ላይ ሲሆን ራሱን ለመመልከት ራሱን ለመውቀስ ምንም ወደኋላ አላለም። እኛ የሚገባንን አድርገናል፣ ፍርዱም እውነተኛ ነው በማለት ፍርድን ትክክለኛና ቅን ፍርድን ፈረደ። እንዲሁ ዝም ብዬ ስመለከተው ብርሃኑ ክርስቶስ ላዩ ላይ እያንጸባረቀ ነው የሚመስለኝ። አጠገቧ ላይ የተሰቀለው መንፈስ እኮ ከመንፈስ ጋር ይተዋወቃል። ቅን ልብ ስለነበረው አእምሮን ብሩህ እንዲሆን ወዲያው የክርስቶስ ብርሃን የነካው ይመስላል። ምክንያቱም ንግግሩ የትኛውም ሰባኪ የማይናገረው የተናገረው።
ይህ ግን በእኛ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ክርስቶስን ኃጢአት የሌለበት ነው ብሎ ወንድሙን ገሰጸ። እነሱ ፍርድ ይገባዋል፣ የቄሳርን ግብር ከልክሏል፣ ሰንበት አይከበር ብሏል፣ ቤተ መቅደስ አፍርሷል ብለው የሐሰት ምስክር አቆመው ቢከሱትም አይሁድ፣ ይሄ ሰው ግን ለእውነት መሰከረ። ምንም አላጠፋም። ምንም ክርስቶስ ጻድቅ እንደሆነ ማየት የቻለው ዓይኖቹ ስለተፈወሱለት ብቻ ነው። በዛ ሁኔታ ያውም ስለት ታጥቆ የሚሄድ ወንበዴ እንዴት ስለ እግዚአብሔር መንግስትና ስለ ክርስቶስ አብርሆት አገኘ? እንዴት ገባው? አንዳንድ ጊዜ የማናስበው ቦታ ላይ ወንጌል ገብቷቸው እናገኛለን። ወደዚህ ወደ ሐረር ገጠር ውስጥ የእናቴ ቤተሰቦች እዛ አካባቢ ያሉ እና ገጠር ውስጥ ናቸው፣ ገበሬዎች ናቸው። ጠይቃቸው ሄድኩኝ። መጽሐፍ ቅዱስ ይዤ ምን ብዬ ሄድኩኝና ጠየቅኳቸው፣ ሰላም አልኳቸው፣ መጽሐፍ ቅዱስን አደልኳቸውና እናንተ እኮ ድናችኋል፣ ክርስቶስ አድኗችኋል፣ ወደ ባርነት እንዳትመለሱ ጠንቋይ እንዳያመልኩ፣ ክፉ መንፈስ እንዳያመልኩ፣ ተስፋ እንዳይቆርጡ፣ እግዚአብሔር እንዲወዱት፣ ክርስቶስ እንዳዳናቸው አምነው እንዲያምኑት፣ በደንብ ቤታቸው ኑሯቸው አካል እንዲያደርጉት፣ እንዲቀበሉት፣ እንዲኖሩበት መምከር ጀመርኩና አንደኛው ገና ከመጀመሪያ ገበሬ ነው እንግዲህ ሰውየው አጎቴ ነው። እኔ ድኛለሁ አለ። እኔ ድኛለሁ፣ ክርስቶስ የሞተው ለእኔ ነው አለ። በጣም ነው የደነገጥኩት። እዛ ጫካ ውስጥ ድኛለሁ አለ እና የምሰብክለት ማገለግለው ወንጌል አልከበደውም። እና እንዴት ተማረው ብዬ ገረመኝ። ከተማ ውስጥ ያለ ሰው ዛሬ ኢየሱስ አይባልም ክርስቶስ አይባልም ያለ ሲከራከር ገጠር ያለውን እግዚአብሔር አድኖት ቁጭ ብሏል። እና ምን ልላችሁ ነው፣ የማይታሰቡ ሰዎች አንዳንዴ አይምሯቸውን እግዚአብሔር ያበራል። ይህን ወንበዴ ያያችሁት ምንም በደል አላረግም ብሎ ስለ ክርስቶስ ንጽሕና ሲመሰክር መንፈስ ቅዱስ በውስጡ እየሰራ እንደሆነ ማመን አለብን። ከዚያ ምን አለ? ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። አሁን እምነታችንን የምንለካበት ረዥም ሰው ብያችኋለሁ። የእምነቱን ከፍታ ላሳያችሁ ነው። በመንግስት በመጣ ጊዜ ጌታ ሆይ አስበኝ። በዚህ ውስጥ ኢየሱስ ጌታ ነው ብለህ በልብህ ብታመን በአፍህ ብትመሰክር ትድናለህ የሚለውን ቃል የፈጸመ ነው። ጌታ ሆይ ያለ ማለት ነው። ኢየሱስ ክርስቶስ ጌታ ነህ ብሎ መሰከረ። ይሄ የክርስትና ሃይማኖት ወሳኝ ምስክርነት ነው። ኢየሱስ ክርስቶስ ጌታ እንደሆነ የሚያምንና የሚመሰክር ሰው ኢየሱስ ክርስቶስን ዓለማትን አስገኝነት፣ ፈጣሪነት፣ ኮናኝነት፣ አዛዥነት ይመሰክራል። ይህ መሰከረ። የት እንደተማረው አይታወቅም። ልጆችሽ ከእግዚአብሔር እየተማሩ ይሆናሉ ተብሎ ለጽዮን እንደተነገረ እግዚአብሔር እንዳስተማረው ታያላችሁ። ኢየሱስ ክርስቶስን ሌሎቹ ወንበዴ ሲሉት እሱ ግን ጌታ ብሎ ጠራ። ይሄ ብቻ አይደለም። በመንግስት በመጣህ ጊዜ አስበኝ። ወደፊት መንግስት ይዞ የሚመጣ እንደሆነ በአባታችን ጸሎት ላይ መንግስት ትምጣ የሚለውን ጸሎት አብሮን የተማረ ነው የሚመስለው። ግን እሱ ጫካ ውስጥ ነበር። በዚህ ሰዓት አልተማረም። ግን ባለ መንግስት እንደሆነ ኢየሱስ ክርስቶስ ገብቶታል። እንዴት ብሎ ነው አሁን የእሱን እምነት እንድናይ ፈለግኩት? እየሞተ ያለን ጌታ መንግስት አለህና አስበኝ ብሎ መጸለይ ምን ማለት ነው? እስቲ ተመልከቱ። መስቀል ላይ እኮ ተሰቅሎ already ሊሞት ነው። እነ ቀለዮጳ እኮ ወደ ሀገራቸው የተመለሱ ነው። እነ ሉቃስ እነ ጴጥሮስም ቤት ዘግተው ተቀምጠዋል ተስፋ ቆርጠው። እነ ማርያምም ይሞታል ብሎ ሽቶ የቀመሙ ነው። እነ ማርያም መግደላዊት ሁሉ ተስፋ በቆረጠበት ሰዓት ወንበዴው ግን አንተ መንግስት ያለ ጌታ ነህና ስትመጣ አንድ ትንሽ ቦታ ስጠኝ ብሎ ወደፊት ከሺህ ዓመታት በኋላ ለሚመጣው ዘመን ይጸልይ ጀመረ ሰውዬ። ይህ ማለት ምንድን ነው? እየሞተም ሕያው አድርጎ ክርስቶስን አይቶታል። አሁን እኛ ከሞት ተነስቶ ጌታ ማመን እኮ ከብዶናል እኮ። በጉዳያችን፣ በሕይወታችን፣ በነገራችን ላይ እግዚአብሔር ክርስቶስ ከኔ ጋር ይሰራል ብለን መጨከን አቅቶናል እኮ። አያችሁ። ነገር ግን መስቀል ላይ ወጥቶ እየሞተ እያቃሰተ ያለውን ጌታ ባለመንግስቱ ሆይ አስበኝ ብሎ ለመነ። ምን አይነት እምነት እንደሆነ ተመልከቱ። እንግዲህ ምንድን ነው የምንማረው ከዚህ ሰው? እንኳን ክርስቶስ ከሞት ተነስቶ ሞቶም ተስፋ ነው ላመኑ ሰዎች ሞቶም ተስፋ ነው። አንዳንዴ ክርስቶስ እንደ ሞተ አድርጎ ልባችን ይቆጥራል። በኑሯችን ውስጥ በበሽታችን ላይ ስልጣን ያለው አይመስለን፣ በአጋንንት ላይ ስልጣን ያለው አይመስለን፣ በተጨነቅንበት ጉዳይ መብት ስልጣን ያለው አይመስለን፣ በተጠመደብን ወጥመድ በተጣለብን መተት ላይ ስልጣን ያለው አይመስለን። ስለዚህ ሁልጊዜ እስክናምነው ድረስ ይጠብቀናል። እስክናምነው ድረስ ነው ሊረዳን እጁን ዘርግቷል። ግን እስክናምነው ድረስ ነው። ካላመንበት አይነካንም። ምክንያቱም ያለ ፈቃዳችን ሊሰራ አይፈልግም። አምነን ነው። እሱ መኖሪያ፣ እሱ ማሳለፊያ፣ እሱ መሻገሪያ፣ እሱ ሕያው ሞት የማያሸንፈው በሰማያት ላይ ከፍ ከፍ ያለ ካህናት አለቃ፣ አለቅነት ስልጣን በትከሻው ያለ፣ ታርደሃልና በደምህም ከቋንቋ ከነገድ ወገንም ዋሽታል ተብሎ የሚዘመርለት በግ ክርስቶስ አለ በሕይወት። እኛ ግን ዛሬም ድረስ በኑሯችን ውስጥ እግዚአብሔር ጌታን አለ ብሎ ማመን፣ አለልኝ ብሎ መኖር ገና እየታገለ ነው፣ እየተለማመደ ነው። ስለዚህ ከዚህ በኋላ በፍጹም ክርስቶስ እንደሞተ እንዳይሰማችሁ፣ ምናልባት እንኳን እንደሞተ እንኳን ቢሰማችሁ እንደዚህ ወንበዴ ጌታ ሆይ ትሰማለህ፣ ብትሞትም ትሰማለህ፣ በመስቀል ላይ ብትሆን ትሰማለህ፣ አስበኝ ማለት ይገባል። አንዳንዴ ዓለም ጌታ መስቀል ላይ ስለምትሰቅለው ክርስቶስ የሚሰራ አይመስለንም። አንድ ወንድሜ እንደው በቤተክርስቲያን ውስጥ ብዙ ስደት ተነሳና ብዙዎች ክርስቶስን የሚወዱ ሰዎች እየወጡ እየወጡ ሲጠፉ ምን አለ? ለምን ዝም ይላል? ተቆጣበት ክርስቶስ ላይ። ለምን ዝም ይላል? እሱን መከተል በቃ ትርፉ መከራ ማብዛት ነው ብሎ ተማረርና ተናገረ። ይህ ልጅ እንዲህ የሚልበት የራሱ ምክንያት አለው። ክርስቶስን መከተል መከራ ብቻ ነው፣ ምሬት ብቻ ነው ብለን የምናስበው ክርስቶስን ዓለም መስቀል ላይ ስለሰቀለችብን ነው። ሁሉም በዛም በዚህም ጌታ እንዲረሳ ስለሚሰራ ነው። ይህ ወንበዴ ክርስቶስን ዓለም ሰቅላው ግን የተሰቀለው ስቁል ክርስቶስን ግን እያመነ ዳነ። ምንም አያንሰውም እኛን ለማዳን። እየሞተም ያድነናል፣ እየተነሳም ያድነናል። ስሙ ብሩክ ይሁን። ይደርስልናል። እሱ እንደ ፀሐይ ብርሃን ነው። በደንብ ስሙኝ። ፀሐይ ሰማይ ላይ ታበራለች፣ በምድርም ደግሞ ብርሃኑ አለ አይደል? በሰማይ በከፍታ በስልጣኑ ከአባቱ ጋር አለ። ደግሞም ዝቅ ብሎ በኛ ስጋ ደግሞ ተገልጦ እናየዋለን። ምሉ በኩለሄ በሁሉ የሞላ በሁሉ ስልጣን ያለው ነው ንጉሳችን። ክብር ይግባው። እናንተም ደስ ይበላችሁ። ስለዚህ ክርስቶስን ማመን ከዚህ ሰው ልንማር ይገባል። እየሞተ ነው ያመነው። እየሞተም ደግሞ ጌታ ሞቷል እንኳን ብለነው ድምፅ ያወጣል። የሚገርም ነገር ተስፋ ይሰጣል። ዛሬ ከኔ ጋር በገነት ትኖራለህ እውነት እልሃለሁ አለ። ቀድሞ ገነት የገባው እሱ ነው ይባላል። ምክንያቱም ክርስቶስን እየሞተም ስላመነው እየሞተ ገነት አስገባው። የክርስቶስ ሞት ለእኛ ሕይወት ስለሆነ ነው። እሱ ሲሞት ገነት ተከፈተና ወንበዴ ገባባት። ስለዚህ ይሄ ወንበዴ ለእኛ ምትክ ነው። ወንበዴዎች፣ አመፀኞች፣ አባካኞች፣ ብዙ ነገር አሳዳጆች የነበረን፣ ተሳዳቢዎች፣ ጠጪዎች፣ በላተኞች የነበረን፣ ራሳችንን በጣም የምንወድ አጥቂዎች የነበረን በፍቅሩ መረብ አጥምዶ ያዘን። ስለዚህ ክርስቶስ ተቀበለ፣ ወንበዴዎቹን እኛን ተቀበለ። ስለዚህ ወንበዴው ገነት መግባቱን ስናይ እኛም እንበረታለን፣ ተስፋ እናደርጋለን። ስለዚህ በሞተባችሁ ጉዳይ፣ ባለቀበት ነገር ላይ፣ ተስፋ የለውም በምትሉት ጉዳይ ላይ በኢየሱስ ክርስቶስ ላይ በመተማመን ነገሩ እንዲስተካከል እርግጠኞች መሆንን መለማመድ አለብን። መለማመድ አለብን። ጌታችን መስቀል ላይ እየሞተ ይሄን ካረገ ሕያው ሆኖ ተነስቶ በዘላለም ክብሩ አብሮን እየኖረ እንዴት ነው የማያደርገው? ስለዚህ እምነታችንን የምንለካበት ትልቁ ኃይል ነው። ታምራት እየሰራ አይደለም ጌታን ያመነው፣ እያቃሰተ አባቱ ምን ነው ተውከኝ እያለ አንተ ጌታ ነው ያለው።
መቼም ይሄ የተለየ አብርሆት መቼም ይፈልጋል። ዝም ብሎ እንደዚህ አስተዋሉ ያስተዋል አይመስለኝም። እና እንግዲህ ከዚህ ወንበዴ እምነት ትልቅ ነገር እንደምንወስድ እንደምንማር ተስፋ አለኝ። ብዙ እንደተማርንበት አምናለሁ። የሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።